ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከገበሬው ቴሌቪዥን ዕለታዊ ዜናዎቻችን እነሆ ከአሁን ሰዓት ጀምረው ወደ እናንተ ይደርሳሉ።
በዜናዎቻችን ከሀገር ውስጥ ከውጭ የቢዝነስና የስፖርት መረጃዎችንም አካተናል።
ዜናዎቹን ወደ እናንተ በማድረሱ በኩል ደግሞ ተስፋዬ ገብረ ማርያምና እኔ ላምሮቴን ያለም ከመላው ስቱዲዮ ባልደረቦች ጋር ቆይታ እናደርጋለን። በቅድሚያም አጫጭሮቹን እናስቀድማለን። የ artificial intelligence ተመራቂዎች ያገኙትን ስልጠና በትጋት ስራ ላይ በመዋል የኢትዮጵያን ገጽታ መቀየር ይጠበቅባቸዋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ።
ጠቅላይ ሚኒስትር ዶክተር አብይ አህመድ በሳይንስ ሙዚየም በተካሄደው የ AI summer camp ሰልጣኞች የምርቃት መርሃ ግብር ላይ ተገኝተው መልእክታቸውን አስተላልፈዋል።
በመርሃ ግብሩ ላይ ጠቅላይ ሚኒስትሩ ባደረጉት ንግግር ሰልጣኞች ለየት ያለና ተወዳዳሪ ፈጠራ ቢሰሩ የኢትዮጵያን ገጽታ፣ ኢኮኖሚ እንዲሁም ብልጽግናን ማረጋገጥ ይቻላል ብለዋል።
AI የተፈጠረለትን ዓላማ እያሳካ ነው። ከተመራቂዎች የሚጠበቀውም ዘላቂ ችግር የሚፈታ ፈጠራ እንድታመነጩ ነው ሲሉ አሳስበዋል። AI የተፈጠረለትን ዓላማ እያሳካ ነው። ከተመራቂዎች የሚጠበቀውም ዘላቂ ችግር የሚፈታ ፈጠራ እንድታመነጩ ነው ሲሉ አሳስበዋል። አምና 30 ተማሪዎች መመረቃቸውን ያነሱት ጠቅላይ ሚኒስትሩ ዘንድሮ 200 ሰልጣኞች ማስመረቅ ተችሏል ብለዋል።
በቀጣይም በክረምት የሚሰጡ ስልጠናዎችን አቅምን በማሳደግ የሚቀጥሉ ይሆናሉ ሲሉም ተናግረዋል።
በርካታ ወላጆች የተሻለ ትምህርት ለልጆቻቸው ለማግኘት ወደ ሌላ ሀገራት ልከው በጠበቁት ልክ ልጆቻቸውን አያገኙም ያሉት ጠቅላይ ሚኒስትሩ በዚህ summer camp ልጆቻቸው ተምረው ለዚህ በመብቃታቸው ወላጆች ደስ ሊላችሁ ይገባል ብለዋል።
የ artificial intelligence ኢንስቲትዩቱ ዋና ዳይሬክተር ኢንጂነር ወርቁ ጋቸና በበኩላቸው የክረምት ስልጠናው የኢትዮጵያ ወጣቶች በ artificial intelligence ችግር ፈቺና በዓለም ተወዳዳሪ የሆኑ ፕሮጀክቶችን እንዲሰሩ ያግዛል ብለዋል።
ስልጠናው ለመላ ሀገሪቱ ተማሪዎች ለመስጠት ታስቦ 3000 ተማሪዎች ምዝገባ ማካሄዳቸውን አስታውሰው ዘንድሮ 200 ተማሪዎችን ተቀብለው በማሰልጠን ማስመረቅ እንደተቻለ አስታውቀዋል። በዓላትን ምክንያት በማድረግ እርድ በሚፈጸምበት ወቅት አስፈላጊውን ጥንቃቄ ማድረግ እንደሚገባ የግብርና ሚኒስቴር አሳሰበ።
የቆዳና ሌጦ ሀብት ለኢትዮጵያ ከፍተኛውን የውጭ ምንዛሬ ከሚያስገኙ የግብርና ውጤቶች መካከል አንዱና በስራ ዕድል ፈጠራ አስተዋጽኦ እያደረገ የሚገኝ ዘርፍ መሆኑንም ገልጸዋል።
በኢትዮጵያ በዓመት በአማካይ 2.87 ሚሊዮን የቀንድ ከብት ቆዳ፣ 8.75 ሚሊዮን የበግና ከ8 ሚሊዮን በላይ የፍየል ሌጦ እንደሚመረትም አመልክቷል።
ሆኖም ከዚህ ውስጥ 51 የበሬ ቆዳ፣ 83 የበግ፣ 63% የፍየል ሌጦ ብቻ ተሰብስቦ ፋብሪካ ደርሶ ከተቀነባበረ በኋላ ለሀገር ውስጥ ፍጆታ ከማገልገሉ ባሻገር ወደ ውጭ ተልኮ የውጭ ምንዛሬ እያመጣ እንደሚገኝም ተጠቅሷል።
በእርድ ጊዜ የሚፈጠሩ ጉድለቶች የቆዳውን ጥራት ስለሚቀንሱ አስፈላጊውን ጥንቃቄ ሊደረግ እንደሚገባ ሚኒስትሩ ገልጿል።
ለእርድ የሚቀርቡ እንስሳት በዱላ አለመምታት፣ እንስሳው ለእርድ ሲጣል ከመሬት ጋር አለማጋጨት፣ የሚታረድበትን ቦታ ንጹህ ማድረግ፣ ሲታረድ ደም ተሟጦ እንዲወጣ ማድረግ፣ ቆዳው ሲገፈፍ ቅርጽን መጠበቅና በአሰነዛዘር ወቅት የተፈጥሮ መስመርን ተከትሎ መሰንዘር ይገባል ብለዋል።
በተጨማሪም ቆዳው ሲገፈፍ በቢላ እንዳይበሳ መጠንቀቅ፣ ቆዳው ሲሰበሰብ መሬት ላይ አለመጎተት፣ አለማቆሸሽ፣ እንዳይበሰብስ መጠበቅ፣ መሬት ላይ አለማድረቅና በፀሐይ ላይ አለመገድገድ ወይም በጣም አለመወጠር ጥንቃቄ የሚሹ ጉዳዮች መሆናቸውን አመልክተዋል።
በዓላትን ምክንያት በማድረግ እርድ በሚፈጸምበት ወቅት አስፈላጊውን ጥንቃቄ እንዲደረግ የግብርና ሚኒስቴር ባወጣው መረጃ አሳስቧል። የኢትዮ ጅቡቲ ባቡር አክሲዮን ማህበር ዋና ስራ አስፈጻሚ ኢንጂነር ታከለ ኡማ ከጅቡቲ የንግድ ተፈጥሮ ሀብት ሚኒስትር ዮናስ አሊ ጉዌ ጋር ተወያዩ።
ኢንጂነር ታከለ ሚኒስትር ጓዲ የባቡር መስመሩን ከስትራቴጂካዊ ወደቦች ጋር በማስተሳሰር ቀጠናዊ ንግድን ለማሳለጥ እያደረጉት ላለው ያለሰለሰ ጥረትና አመራር ምስጋናቸውን አቅርበዋል።
ይህም የሁለቱን ሀገራት ኢኮኖሚ እድገት የሚጨምርና ትብብራቸውን የሚያጠናክር መሆኑን ዋና ስራ አስፈጻሚው በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ገልጸዋል።
ኢንጂነር ታከለ ሚኒስትሩ የኢትዮ ጅቡቲ ባቡር አገልግሎት የኃይል መቆራረጥ እንዳያጋጥመው ላደረጉት ድጋፍም አመስግነዋል።
እንደ ሀገር ድህነትን ለመቀልበስ በሚደረግ ሂደት ውስጥ የቴክኒክና ሙያ ትምህርት ስልጠና ተቋማት ያላቸውን እምቅ አቅም እውቀት በአግባቡ መጠቀም አስፈላጊ መሆኑ ተገለጸ።
በዋቻሞ ዩኒቨርሲቲ ብቃት ለቴክኒክና ሙያ ልህቀት በሚል መሪ ሀሳብ ሲሰጥ የቆየው የአሰልጣኝ መምህራን ስልጠናም ተጠናቋል።
የስራና ክህሎት ሚኒስቴር ወይዘሮ ሙፈሪያት ካሚል በቪዲዮ ኮንፈረንስ ባስተላለፉት የመዝጊያ መልእክት የቴክኒክና ሙያ ትምህርትና ስልጠና ተቋማት ባለፉት ጊዜያት በርካታ ስራዎችን አከናውነዋል ብለዋል።
ባለፉት ዓመታት ጠቃሚ ልምዶችና አቅሞች እያካበተ መምጣቱን ጠቅሰው ከድህነት ለመውጣትና ብልጽግናንም ለማረጋገጥ በሚደረግ ጥረት ውስጥ ተቋማቱ ያላቸውን እምቅ አቅምና እውቀትም መጠቀም አስፈላጊ ነው ብለዋል።
ዘርፉ የሚጠበቅበትን ከማበርከት አንጻር ገና የሚቀረው መሆኑን አንስተው ለዚህም አዳዲስ እሳቤዎችን መንደፍና የፖሊሲ ለውጥ ማድረግ ማስፈለጉን ተናግረዋል።
ለዚህም ስኬት በመላ ሀገሪቱ ቴክኒክና ሙያ ትምህርትና ስልጠና ተቋማት ለሚገኙ አሰልጣኞች በተቀረጹ አዳዲስ እሳቤዎች ዙሪያ ስልጠና ሲሰጥ መቆየቱንና ወደ ተግባር መግባት ማስፈለጉንም አስረድተዋል።
ከዚህ በኋላ በተቋማቱ የነበሩ አሰራሮችና ከተለመዱ እሳቤዎች በማውጣት የአካባቢያቸውን ጸጋ ለይተው መፍትሄ ለማምጣት የሚችሉበትን አካሄድ ተከትለው መጓዝ እንደሚጠበቅባቸው አስገንዝበዋል።
በስራና ክህሎት ሚኒስቴር አስተባባሪነት ብቃት ለቴክኒክና ሙያ ልህቀት በሚል መሪ ሀሳብ በሀገሪቷ ባሉ 17 ዩኒቨርሲቲዎች አዳዲስ እሳቤዎችን መንደፍና የፖሊሲ ለውጥ ላይ የተመሰረተ የአሰልጣኝ መምህራን ስልጠና ሲሰጥ መቆየቱ ይታወሳል።
ዕለታዊ ዜናችን ከገበሬው ቴሌቪዥን ወደ እናንተ እየደረሰ ይገኛል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ ከሀገር ውስጥ በዝርዝር ወደምንመለከተው ዜና እናልፋለን። ኢትዮጵያውያን ለዘመናት ጠብቀው ያቆዩትን የአብሮነት እሴት በማጎልበት ለሰላም ሊተጉ እንደሚገባ ተመላከተ።
የሃይማኖት አባቶቹ ጳጉሜ 4 የህብር ቀንን አስመልክቶ ነው መልእክት ያስተላለፉት። ለኢዜአ ዘገባ ናትናኤል ዘገየም።
ኢትዮጵያውያን ለዘመናት ጠብቀው ያቆዩትን የመደጋገፍና የአብሮነት እሴትን በማጎልበት ለሰላም ሊተጉ እንደሚገባ የሃይማኖት አባቶች ገለጹ። የሃይማኖት አባቶች የህብር ቀንን አስመልክተው መልእክት አስተላልፈዋል። የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም አዲሱ ዓመት ሁሉም ለሰላም በመቆም ፈጣሪ የሚወደውን ስራ መስራት እንዳለበት አስገንዝበዋል። ለሰላም፣ ለአንድነት፣ ለአብሮነት እንዲሁም ለመደጋገፍ ሁሉም የድርሻውን መወጣት እንዳለበት አመላክተዋል። አዲሱ ዓመትን ስንቀበል በንስሐ ያለፈውን ይቅር በማለት ለሚመጣው የፈጣሪን ፍቃድ ለመፈጸም መነሳሳት አለብን ብለዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ የሁላችንንም ፍላጎት ሰላም፣ ደስታ፣ ፍቅርና አንድነት ነው ብለዋል። የየትኛውም እምነት ተከታይ ሰላምን ምርጫ በማድረግ ለሰላምና ለአብሮነት ቅድሚያ መስጠት እንደሚገባቸው አመላክተዋል። የኢትዮጵያ ካቶሊካዊ ቤተ ክርስቲያን የጳጳሳት ጉባኤ ጠቅላይ ጽሕፈት ቤት የቤተሰብ የእምነትና የወጣቶች ሐዋርያት አገልግሎት ዳይሬክተር አባ አብነት አበበው በበኩላቸው አዲሱ ዓመት ለሰላም ለአንድነት መትጋት እንደሚገባ አስገንዝበዋል። ለአብሮነትና ለአንድነት ሁሉም የሚጠበቅበትን መወጣት እንዳለበት ጠቁመዋል። የኢትዮጵያ ወንጌላውያን አብያተ ክርስቲያን ህብረት ፕሬዝዳንት ፓስተር ጻድቁ አብዶ የምንጠብቀውን ዓመት እርስ በርስ ተከባብረን ይቅር ተባብለን መሆን አለበት ብለዋል። አዲሱ ዓመት አንዱ ለአንዱ የፈውስ ምክንያት ሆኖ የሚኖርበት መሆን እንዳለበት ገልጸዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ዋና ጸሐፊ ቄስ ደረጀ ጀንበሩ በምንቀበለው ዓመት ለሀገርና ለሕዝብ መልካም ነገር የምንሰራበት መሆን አለበት ብለዋል። እንዲሁም ሀገራችንን የምናገለግልበትን እጅ ለእጅ ተያይዘን ለሰላም የምንቆምበት መሆን አለበት ሲሉ ተናግረዋል። የሰባተኛ ቀን አድቬንቲስት ቤተ ክርስቲያን ፕሬዝዳንት ፓስተር ታደሰ አዱኛ ያለፈውን በመተው ክፉ ሀሳብን በማስወገድ ራስን በማወቅ መልካምነትም መላበስ እንደሚገባ አመላክተዋል። ከጸሎት ባለፈ ፈጣሪ የሰጠንን ሰላም ጠብቀን ለትውልድ ማስተላለፍ አለብን ሲሉም መክረዋል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላቱ ለተጨመረልን ዓመት ፈጣሪን እያመሰገንን ክፋትና ተንኮልን በማስወገድ መሆን እንደሚገባ አመላክተዋል። በሚያልፍ ዘመን ክፋት፣ ምቀኝነት ሳይሆን ፈጣሪ የሚወደውን ተግባር እየፈጸምን ልንኖር ይገባል ሲሉ አክለዋል።
ቀጥለናል። የተከበራችሁ ተመልካቾቻችን፣ ከገበሬው ቴሌቪዥን ነው በመከታተል ላይ የምትገኙት። አሁን ደግሞ ከሀገር ውጭ የመራረጥናቸውን አጫጭር ዜናዎችን ወደ እናንተ እናድረስ። በአልጄሪያ ምርጫ አብደል ማጂድ ቴቢዮን 94.7% ድምጽ በማምጣት በድጋሚ ፕሬዝዳንት ሆነው ተመረጡ።
እንደ አልጀዚራ ዘገባ በሀገሪቱ ምርጫ ከተሳተፉ ከ5 ሚሊዮን 630 ሺህ በላይ መራጮች ውስጥ 5 ሚሊዮን 320 ሺህ በላይ የሚሆኑ ዜጎች ለእጩ ለአብደል ማጂድ ቴቦይን ድምፅ ሰጥተዋል።
የብሔራዊ ገለልተኛ ምርጫ ባለስልጣን ኃላፊ ሞሐመድ ቻርፊ እሁድ ዕለት በዋና ከተማዋ አልጀርስ ለጋዜጠኞች በሰጡት መግለጫ የ78 ዓመቱ የአልጄሪያ የወቅቱ ፕሬዝዳንት አብደል ማጂድ ቴቢዩን በከፍተኛ ድምፅ ለስልጣን መመረጣቸውን ተናግረዋል።
እንደ ሀገሪቱ የምርጫ ባለስልጣን ገለጻ በጦር ሰራዊቱ የሚደገፉት የቴቦኒ ተፎካካሪዎች ወግ አጥባቂው አብዱላሊ ሐሳኒ ቻሪፍ 3% ድምፅ ማግኘት እንደቻሉና ሌላኛው የሶሻሊስት ተፎካካሪ ዩሱፍ አውቺቼ በበኩላቸው 2.1% ድምፅ አግኝተዋል።
3% ድምፅ ብቻ ማግኘት የቻሉት ወግ አጥባቂው አብደላሊ ሀሳቺ ቼሪፍ የምርጫ ጣቢያ ባለስልጣናት ውጤቱን እንዲያሳድጉ ጫና እንደተደረገባቸውና ለእጩ ተወካዮች የድምፅ አሰጣጥ መዝገቦችን እና እንዲሁም የተተኪ ቡድን ድምፅ አሰጣጥ ሁኔታዎችን አለማድረሳቸውን ተናግረዋል።
ሆኖም የምርጫ ኮሚሽኑ ኃላፊ ውጤቱን ሲገልጹ እንደተናገሩት በሁሉም ተወዳዳሪዎች መካከል ግልጽነትና ፍትሐዊ ውድድር መድረክ እንደነበርም ገልጸዋል።
በናይጄሪያ የነዳጅ ጫኝ ተሽከርካሪ ተጋጭቶ የ48 ሰዎች ሕይወት ማለፉ ተገለጸ።
በናይጄሪያ ማዕከላዊ ግዛት በኒጀር ከተማ አንድ ነዳጅ ጫኝ መኪና ተሳፋሪዎችን እና የቀንድ ከብቶችን ጭኖ ከሚንቀሳቀስ መኪና ጋር በመጋጨቱ በትንሹ 48 ሰዎች መሞታቸውን የሀገሪቱ የአደጋ ኤጀንሲ አስታውቋል።
የኒጀር ግዛት የድንገተኛ አደጋ አስተዳደር ኤጀንሲ ግጭቱ እሁድ ዕለት ቀትር ላይ የተፈጸመ ሲሆን በሁለቱ ተሽከርካሪዎች ላይ ፍንዳታ ፈጥሮ ከባድ ጉዳት አስከትሏል ተብሏል።
የኤጀንሲ ዋና ዳይሬክተር አብዱላሂ ባባ አራህ ሁኔታውን ለመቆጣጠር ምላሽ ሰጪ ቡድኖች ወደ ስፍራው መላካቸውንና በፍንዳታው ተጨማሪ ሌሎች በርካታ ተሽከርካሪዎችም መጎዳታቸውን ገልጸዋል።
ድርጊቱ ከተፈጸመ በኋላ ብዙም ሳይቆይ ከስፍራው የተወሰደው ምስል ሁለቱ ተሽከርካሪዎች ሙሉ በሙሉ የተቃጠሉትንና በርካታ የሞቱ ከብቶችን ያሳያል ተብሏል።
አደጋው ከደረሰ በኋላ ዋና ዳይሬክተር አብዱላሂ ባባ አራህ ለሮይተርስ የዜና ወኪል በሰጡት መግለጫ የአደጋ ጊዜ ነፍስ አድን ሰራተኛ አስክሬንና በተሽከርካሪ ውስጥ ያሉ የሞቱ እንስሳትን ለማግኘት እየሰሩ መሆናቸውን ገልጸዋል።
የመንግስት መገናኛ ብዙሃን እንደዘገበውም ለተጎጂዎቹ የጅምላ ቀብር ስነ ስርዓት እየተካሄደ ይገኛል ተብሏል።
በአፍጋኒስታን የሚገኙ ሆስፒታሎች የተራቡ ህጻናትን ለማዳን ሁኔታዎች አዳጋች እየሆኑባቸው እንደሚገኝ ገለጹ።
በ40 ዓመታት ጦርነት፣ አስከፊ ድህነት፣ በተጨማሪም ታሊባን ስልጣን ከያዘ በኋላ ባሉት 3 ዓመታት ውስጥ አፍጋኒስታን ለብዙ ስቃይ ተጠቂ አድርጓታል ተብሏል።
እንደ ቢቢሲ ዘገባ የአፍጋን ህጻናት ከሚደርስባቸው በደልም የተመጣጠነ ምግብ እጦት ዋነኛው ሲሆን ከ3.2 ሚሊዮን በላይ ህጻናት በከፍተኛ የምግብ እጥረት እየተሰቃዩ ይገኛሉ።
አሁን ያሉበትም ሁኔታ የከፋ ደረጃ ላይ እየደረሰ እንደሚገኝ መረጃዎች ያመላክታሉ።
በአፍጋኒስታን ምስራቃዊ ናንጋርሃር ግዛት ጃላላባድ ክልላዊ ሆስፒታል ባለፉት 6 ወራት ውስጥ 700% ህጻናትን በተመጣጠነ ምግብ እጥረት ለሞት እንደተጋለጡ የታሊባን የህዝብ ጤና ክፍል አስታውቀዋል።
በሆስፒታሉ የሚሰሩ ባለሙያዎች በሰጡት መረጃም የዓለም ባንክና በዩኒሴፍ የገንዘብ ድጋፍ ባይኖር ኑሮ የሚሞቱ ህጻናት ቁጥር ከፍተኛ ይሆን ነበር ሲሉ ተናግረዋል።
እንደ አውሮፓውያን አቆጣጠር እስከ 2021 ድረስ ለሀገሪቱ የዓለም አቀፍ ገንዘብ እርዳታ የህዝብ ጤና አጠባበቅ ፈንድ እያደረጉ ቆይተዋል። ሆኖም ታሊባን ስልጣን ሲይዝ ገንዘቡ እንዲቆም የተደረገ ሲሆን ይህ ውሳኔ ደግሞ የጤና እንክብካቤ ድርጅቶችን ውድቀት አስከትሏል።
የታሊባን መንግስት ምክትል ቃል አቀባይ ሐምዱላህ ፋራት እንደገለጹትም የዓለም አቀፍ ማህበረሰብ ሰብአዊ እርዳታን መጨመር እንዳለበትና ከፖለቲካዊ ጉዳዮች ጋር መገናኘት የለበትም ሲሉ ገልጸዋል።
ጦርነት፣ ጎርፍና የአየር ንብረት ለውጥ ባሉ የተፈጥሮ አደጋዎች ምክንያት የከፋውን የድህነትና የተመጣጠነ ምግብ እጥረት ችግር ሀገሪቷን ለከፋ ሁኔታ እያጋለጣትም ይገኛል።
እስራኤል በማዕከላዊ ሶሪያ በሚገኙ በርካታ ወታደራዊ ጣቢያዎች ላይ በፈጸመችው የአየር ጥቃት ቢያንስ 14 ሰዎች መሞታቸውን የሶሪያ መንግስት የዜና አገልግሎት አስታወቀ።
ሳና የሆስፒታል ዳይሬክተርን ጠቅሶ እንደዘገበው በእሁድ ምሽት በሃማ ግዛት በሚገኘው ማሳፍ አካባቢ በተፈጸመው ጥቃት ሌሎች 43 ሰዎች ቆስለዋል።
መቀመጫውን በእንግሊዝ ያደረገው የቁጥጥር ቡድን ቀደም ሲል በኢራን የሚደገፍ ታጣቂ ቡድኖች የሚገኙባቸውን ወታደራዊና ሳይንሳዊ ተቋማትን ባወደው ጥቃቶች በትንሹ አራት ወታደሮችና ሶስት ንጹሐን መሞታቸው ተዘግቧል።
እንደ ቢቢሲ ዘገባ የእስራኤል ወታደራዊ ኃይል በውጭ ሚዲያዎች ዘገባ ላይ አስተያየት አልሰጠም ብሏል። ይሁን እንጂ ከቅርብ ዓመታት ወዲህ በሶሪያ ኢላማዎች ላይ በመቶዎች የሚቆጠሩ ጥቃቶችን መፈጸሙንና ጥቃቱም ቀደም ሲል ከኢራንና ከታጣቂ ቡድኖች ጋር ግንኙነት እንዳለው አምኗል።
በሰሜን እስራኤል በሂዝቦላህ፣ በሊባኖስና በሶሪያ የሚገኙ ሌሎች ቡድኖች በደረሱበት ድንበር ዘለል ጥቃት ምላሽ ለመስጠት ባለፈው ዓመት በጥቅምት ወር በጋዛ ጦርነቱ ከጀመረበት ጊዜ አንስቶ የእስራኤል ጥቃት ተጠናክሮ መቀጠሉ ተዘግቧል።
ሳና የሶሪያን ወታደራዊ ምንጭ ጠቅሶ እንደዘገበው በሰሜን ምዕራብ ሊባኖስ ላይ ይበር የነበረው የእስራኤል አውሮፕላኖች እሁድ ዕለት ቀን ላይ በማዕከላዊ ክልል በሚገኙ በርካታ ወታደራዊ ቦታዎች ላይ ሚሳኤሎችን አስወንጭፈዋል። የደቡባዊ ካሊፎርኒያ ሰደድ እሳት በሺዎች የሚቆጠሩ የአካባቢ ነዋሪዎችን አካባቢውን ለቀው እንዲወጡ አስገድዷቸዋል ተባለ።
በደቡባዊ ካሊፎርኒያ በፍጥነት እየተስፋፋና ከቁጥጥር ውጭ በሆነው ሰደድ እሳት ምክንያት ከ10,000 በላይ ሰዎች አካባቢውን የመልቀቅ የግዴታ ትዕዛዝ ተሰጥቷቸዋል።
ሰደድ እሳቱ ከሎስ አንጀለስ በስተ ምስራቅ በሚገኘው ሳን በርናርዲኖ ካውንቲ ውስጥ በሺዎች የሚቆጠሩ ቤቶችን፣ ንግዶችንና ሌሎች ህንፃዎችንም እንደሚያወድም ተሰግቷል።
ባሳለፍነው ሳምንት ሐሙስ ዕለት የጀመረው ሰደድ እሳት ቅዳሜ በአንድ ሌሊት በፍጥነት በመስፋፋቱ ባሳለፍነው ሳምንት ሐሙስ ዕለት የጀመረው ሰደድ እሳት ቅዳሜ በአንድ ሌሊት በፍጥነት በመስፋፋቱ የካሊፎርኒያው ገዢ ጋቪን ኒውሶም የአስቸኳይ ጊዜ አዋጅ አውጇል።
እሁድ ከሰዓት በኋላ በሳን በርናርዲኖ ብሔራዊ ደን ጫፍ ላይ ያለው እሳት ወደ 17,459 ሄክታር ወይም 27 ካሬ ማይል ገደማ መስፋቱ ተነግሯል።
በካሊፎርኒያ ውስጥ አምስተኛው ትልቁ የሰደድ እሳት መጠኑ በ4 እጥፍ ጨምሯል። ይህንንም ተከትሎ እሁድ ጠዋት የሳን በርናርዲኖ ካውንቲ ሼሪፍ ዲፓርትመንት በሩኒንግ ስፕሪንግ እና አውሮቪል ሐይቅ ነዋሪዎች ላይ አካባቢውን የመልቀቅ ትዕዛዝ ተሰጥቷቸዋል ተብሏል።
የግሪን ቫሊ ሐይቅ፣ ሴዳር ግሌን፣ ሌክ አሮሄድ፣ ክሬስትላይን እና የአስማት ሸለቆ ማህበረሰቦች በአጭር ማስታወቂያ መልቀቅ እንዳለባቸው ተነግሯቸዋል።
የቢቢሲ የአሜሪካ አጋር የሆነው ሲቢኤስ ኒውስ እንዳለው በዚህ አካባቢ ብቻ በድምሩ ከ6000 በላይ ሰዎች ይኖራሉ ተብሏል።
የእሳት አደጋ መከላከያ ሰራተኞች እንዳሉት 35,000 በላይ ህንፃዎች በቃጠሎ ስጋት ውስጥ ወድቀዋል። የቤተሰብ መኖሪያ ቤቶች፣ የንግድ ህንፃዎችና ሌሎች ግንባታዎችም አደጋ ተጋርዶባቸዋል። ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ከገበሬው ቴሌቪዥን የዕለቱ ዜናዎቻችን ወደ እናንተ በመድረስ ላይ ይገኛሉ። አሁን ደግሞ ከውጪ ወዳገኘናቸው ዝርዝር መረጃዎቻችን እናልፋለን። የሱዳን መንግስት የተባበሩት መንግስታት ድርጅት ሲቪል ዜጎች እንዲጠበቁ ያቀረበውን የጥሪ እንደማይቀበል አስታወቀ።
የተባበሩት መንግስታት ድርጅት ሀቅ መፈለግ ተልዕኮ ዓለም አቀፍ ኃይሎች ሲቪል ዜጎችን ለመጠበቅ ወደ ሱዳን እንዲገቡ ጥሪ አቅርቧል። አብርሃም በለጠ።
ጎረቤት ሱዳን በእርስ በርስ ጦርነት ክፉኛ እየተናጠች የምትገኝ ሀገር ከሆነች ሰነባብታለች። ሀገሪቱን በማስተዳደር ላይ በነበረው ጀነራል ሀምዳን ዳጋሎ የሚመራው የሀገሪቱ ጦርና በጀነራል ሀሚቲ በሚመራው በፈጥኖ ደራሽ ኃይሉ ወይም RSF መካከል እየተካሄደ ያለው ጦርነት 16 ወራት አልፈውትም እንደቀጠለ ነው። በዚሁ የእርስ በርስ ጦርነት በሺዎች የሚቆጠሩ ሰዎች ሕይወት ሲቀጠፍ 8 ሚሊዮን የሚሆኑ ዜጎች ከቤት ንብረታቸው ተፈናቅለውበታል። በዓለማችን በአሁኑ ጊዜ ትልቅ የሚባለውን የሰብአዊ ቀውስ ያስከተለም ጦርነት ሆኗል። ሲቪል ዜጎች ከምግብና መድኃኒት ማጣት ለአካልና ሕይወታቸው ደህንነት ስጋት ውስጥ እስከ መውደቅ ተጋፍጠዋል። የሱዳን ጦርና ፈጥኖ ደራሽ ኃይሉ በጋራ በመፈንቅለ መንግስት ወደ ስልጣን ቢመጡም በመካከላቸው የተፈጠረው ግጭት ሰላማዊ መፍትሄ ታጥቶለት ሱዳንን እያደቀቃት ቀጥሏል። የተባበሩት መንግስታት ድርጅት የሀቅ መፈለግ ተልዕኮ ኃላፊ ቻንዴ ኦዝማን ተዋጊ ኃይሎች ለሲቪል ዜጎች መጠንቀቅ ባለመቻላቸው የሲቪል ዜጎችን የሚጠብቅ ዓለም አቀፍ ኃይል ወደ ሱዳን በአስቸኳይ ሊገባ ይገባዋል ብለዋል። የሀቅ መፈለግ ተልዕኮ ቡድኑ በሁለቱም ወገኖች ላይ የጦር መሳሪያ እገዳ እንዲደረግም ጠይቋል። የተባበሩት መንግስታት ድርጅት ተልዕኮ ቡድኑ ሲቪል ዜጎችን የሚጠብቅ ዓለም አቀፍ ኃይል ወደ ሱዳን ይግባ ያለውን ጥሪም የሱዳን ጦር ተቃውሟል። የተልዕኮ ቡድኑ በበኩሉ ተዋጊ ኃይሎቹ በሲቪል ዜጎች ላይ የከፋ የሰብአዊ መብት ጥሰት መፈጸማቸውን ገልጿል። የተባበሩት መንግስታት ድርጅት የሀቅ መፈለግ ተልዕኮ የ182 የጥቃት ሰለባ ተራፊዎችን የቤተሰብ አባላትና የዓይን እማኞችን ቃል የተመረኮዘ ሪፖርትን አቅርቧል። በዚህ ጦርነት ምንም እንኳን ዩናይትድ አረብ ኤምሬትስ የምትክድ ቢሆንም አርኤስኤፍን በጦር መሳሪያና በገንዘብ በመደገፍ ስትወነጀል፣ ሳውዲ አረቢያ ደግሞ የሱዳን ጦርን እንደምትደግፍ ይገለጻል። የሱዳን የውጭ ጉዳይ ሚኒስቴር የሱዳን መንግስት የተባበሩት መንግስታት ድርጅትን የዓለም አቀፍ ኃይሎች ወደ ሀገሪቱ ይግቡ መባልን መቃወሙን አጽንኦት ሰጥቷል። የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤትን ፖለቲካዊና ህገወጥ አካል ያለው ሲሆን ከኃላፊነቱ ውጭ የሆነ ምክረ ሀሳብ ነው ያቀረበው ብሎታል። ሆኖም ፈጥኖ ደራሽ ኃይሉ በተባበሩት መንግስታት ድርጅት ምክረ ሀሳብ ላይ ያለው ነገር የለም ሲል ቢቢሲ ነው የዘገበው። የዓለም የጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም በፖርት ሱዳን ጉብኝት ባደረጉበት ለአጃንስ ፍራንስ እንደተናገሩት ሱዳንን ከቅዠቷ ለማውጣት ዓለም ሊረባረብ ይገባል ማለታቸውም ተሰምቷል። በሚሊዮን የሚቆጠሩ ዜጎች እየተሰቃዩ ባለበት በዚህ ጦርነት በነሐሴ ወር የተባበሩት መንግስታት ድርጅት ሪፖርት እንዳመላከተው በዳርፉር ኤልፋሸር የስደተኞች መጠለያ ብቻ ግማሽ ሚሊዮን ሰዎች ለከፋ ረሃብ መጋለጣቸው ተጠቁሟል። በሳውዲ አረቢያና ዩናይትድ ስቴትስ አሜሪካ የተሞከሩ ተደጋጋሚ የማደራደር ጥረቶችም ሳይሳኩ ቀርተዋል። የተባበሩት መንግስታት ድርጅት ዓለም አቀፍ ኃይሎች ሲቪል ዜጎችን ለመጠበቅ እንዲገቡ ያቀረበውን ጥሪም የሱዳን ጦር ተቃውሞታል። የሱዳን ሲቪል ዜጎችም የእርስ በርስ ጦርነቱን መቋጫ እየናፈቁ አሉ።
ቁልፍ ወደ ሆነችው የዩክሬኗ ፖክሮቭስክ ከተማ እየገፋች የምትገኘው ሩሲያ አንድ ከተማ መቆጣጠሯ ተገለጸ።
ስትራቴጂካዊ ጠቀሜታ ወዳላት የምስራቅ ዩክሬኗ ፖክሮቭ ከተማ እየገፉ ያሉትና የዩክሬንን ምሽግ ለመስበር የሚፈልጉት የሩሲያ ኃይሎች ኖቮሮዲቭካ ከተማን ሙሉ በሙሉ መቆጣጠራቸውን ሩሲያ አስታውቃለች። ባልደረባችን ውብርስት አግማሴ ተጨማሪ ዘገባ አለው።
The Russia-Ukraine war is now entering into a pretty critical phase as Moscow is ramping up the intensity of its attacks.
የሩሲያ ኃይል ባለፉት ጥቂት ቀናት ቁልፍ ወደምትባለው የዩክሬን ከተማ የሚያደርገው እንቅስቃሴ የቀጠለ ሲሆን፣ ኪየቭም ደግሞ በሩሲያዋ ኩርስክ ግዛት የነበራትን ጥቃት በአንጻሩ ገጥተዋለች። ፖክሮቭስክ የተባለችው ከተማ ለሩሲያ ትልቅ ኢላማ ሆና ቆይታለች። የሩሲያ ኃይሎች በዝግታ ወደዚች ከተማ ሲቃረቡ መቆየታቸውም ተነግሯል። ተንታኞች እንደሚሉት ሩሲያ ከማዕከላዊ የጦር ቡድን አንድ ሶስተኛውን አሊያም 30 ሺህ ገዳማ የጦር ሰራዊትና ዝግጁ የነበሩ ተጠባባቂዎችን ይችን ከተማ ለመያዝ ልካለች ነው የተባለው። የሩሲያ ጦር በተገባደደው ሳምንት ኖቮሮዲቭካ የተባለችው ከተማን የተቆጣጠረ ሲሆን፣ አንዳንድ ዩክሬናውያን ከተማዋ በቁጥጥር ስር መዋል አልነበረባትም ሲሉ ቁጭታቸውን እየገለጹ ይገኛሉ። የሩሲያ መከላከያ ሚኒስቴር እንዳስታወቀውም የሩሲያ ወታደሮች ከወሳኟ ፖክሮቭስክ ከተማ 8 ኪሎ ሜትር ርቀት ላይ የምትገኘውን ኖቮሮዲቭካ ከተማን ተቆጣጥሬያለሁ ሲልም አስታውቋል። ስትራቴጂካዊ ጠቀሜታ ወዳላት የምስራቅ ዩክሬኗ ፖክሮቭስክ ከተማ እየገፉ ያሉትና የዩክሬን ምሽግ ለመስበር የሚፋለሙት የሩሲያ ኃይሎች አንድ ከተማ ሙሉ በሙሉ በመቆጣጠር እየገፉ ነው ተብሏል። ከፈረንጆቹ 2022 ጀምሮ የዩክሬንን አንድ አምስተኛውን ግዛት የተቆጣጠሩት የሩሲያ ኃይሎች የዶንባስ ግዛትን ሙሉ በሙሉ ለመያዝ በምስራቅ ዩክሬን ወደፊት እየገፉ ናቸው ተብሏል። የሩሲያው መከላከያ ሚኒስቴር እንዳስታወቀውም የሩሲያ ወታደሮች ወሳኝ የሎጂስቲክ ማስተላለፊያ ከሆነችው የፖክሮቭስክ ከተማ 8 ኪሎ ሜትር ርቀት ላይ የምትገኘውን ኖቮሮዲቭካ ከተማን ይዘዋል ሲል ገልጿል። በጦርነት የበላይነቷን እያሳየች የመጣችው ሩሲያም የታክቲክ ለውጥ በማምጣት በተለይም ደግሞ በጦርነት ጀማሪ የቫግነር ቅጥረኛ ወታደሮችን የሚጠቀሙትን ስትራቴጂ በመጠቀማቸው እንደሆነም ተነግሯል። ይህ የጦርነት ስትራቴጂ ዋጋ ሊያስከፍላት የሚችል ቢሆንም በተደጋጋሚ ጥቃት እየተፈጸመባቸው ያሉት የዩክሬን ወታደሮች ማፈግፈግ ጀምረዋል። ዩክሬን በሩሲያ ግዛት የተቆጣጠረችው ትልቁ ግዛት ሱድዛ ሲሆን፣ በተቃራኒው ኖርድቬክ የተባለችው ባለፈው ሳምንት በሩሲያ ቁጥጥር ስር ሆናለች። ባለፈው ሳምንት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬን ድንበር ጥሳ ወደ ሩሲያዋ ኩርስክ ግዛት መግባቷ ሩሲያ በምስራቅ ዩክሬን የምታደርገውን ግስጋሴ ማስቆም አልቻለም ብለዋል። ነገር ግን የዩክሬኑ ከፍተኛ ወታደራዊ አዛዥ የኩርስክ ጥቃት ስኬታማ መሆኑንና ሩሲያ በፖክሮቭስክ ቀጠና ባለፉት ቀናት ወደፊት እንዳልገፋች ሲያመላክቱ ነበር። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የኩርስክ ዘመቻ ዋና ዓላማ የሩሲያ ኃይሎችን ወደፊት እንዳይገፉ ለማድረግ እንደነበር ገልጸዋል። ሩሲያ አሁን ላይ 80% የሚሆነውን የዶንባስ ግዛት ተቆጣጥራ ትገኛለች። የሩሲያ ጦር በምስራቅ ዩክሬን በፍጥነት እየገፋ መሄዱ ሊቋረጥ የሚችልበት አጋጣሚ ይፈጠራል የሚል ስጋት እንዳላቸው አንዳንድ የሩሲያ ጦር ጸሐፊዎች ስጋታቸውን እየገለጹ ይገኛሉ። ፑቲን በ10 ሺዎች የሚቆጠሩ ወታደሮችን ለልዩ ወታደራዊ ዘመቻ ወደ ዩክሬን ያሰማሩት በፈረንጆቹ የካቲት 2022 ነበር። ዩክሬን እና ምዕራባውያን አጋሮቿ የሩሲያ ኃይሎችን እንደሚያሸንፉና ከዩክሬን ጠራርገው እንደሚያስወጡ ሲዝቱ ቢቆይም ጦርነቱ ግን አልተቋጨም። ዩክሬን የሩሲያን ጥቃት ለመከላከል ምዕራባውያን የአየር መከላከያ እንዲሰጧትና የረዥም ርቀት ሚሳይሎችን ተጠቅማ ሩሲያ ውስጥ ያለው ኢላማዎች እንድትመታ እንዲፈቅዱላት እየተማጸነች ትገኛለች። የሩሲያ ኃይል ባለፉት ጥቂት ቀናት ቁልፍ ወደምትባለው የዩክሬን ከተማ የሚያደርገውን ግስጋሴ በመጨመር የዩክሬን ወታደሮች ለሎጂስቲክ የሚጠቀሙባትን ፖክሮቭስክ ከተማ ለመቆጣጠር ጥቂት ኪሎ ሜትሮችን ቀርተውታል ነው የተባለው። በጦርነቱ አስፈላጊ የሚባለው የባቡር መስመርና በርካታ ወሳኝ መንገዶች ያሏት ፖክሮቭስክ ከተማ በምስራቅ ግንባር ለዩክሬን ወታደሮች ቁልፍ የአቅርቦት ማዕከል እንደሆነችም ይነገርላታል። የዩክሬን ወታደራዊ ኃይል ወደ ሩሲያ ባደረገው ግስጋሴ ትልቅ ጥፋት ሰርቷል የሚሉት ወታደራዊ ተቺዎች፣ የዩክሬን ጦር በምስራቅ ግንባር ያለውን ሰራዊት በማጠናከር ፋንታ ወደ ሩሲያዋ ኩርስክ ግዛት ተጨማሪ ወታደሮችን በመላኩ በርካታ ከተሞች ለሩሲያ ኃይል ወድቀዋል ተብሏል። ባለፈው የካቲት ደም አፋሳሽ ከሆነው የወራት ጦርነት በኋላ አቭዲቪካ የተሰኘችው የዩክሬን ከተማ በሩሲያ ቁጥጥር ስር መዋሏ እየተነገረ ሲሆን፣ የፖክሮቭስክ ዕጣ ፈንታ ተመሳሳይ ሊሆን እንደሚችል እየተነገረ ይገኛል። ከፖክሮቭስክ 40 ኪሎ ሜትር ርቀት ላይ የምትገኘው አቭዲቪካ ለዩክሬን ወታደራዊ ኃይል ቁልፍ የሚባሉ ከተማዎች መካከል እንደነበረችም ተጠቅሷል። ባለፉት ሳምንታት ፖክሮቭስክ ይኖሩ የነበሩ ዩክሬናውያን ከተማዋን ጥለው እንዲወጡ በታዘዙት መሰረት የሸሹ ሲሆን፣ በሺዎች የሚቆጠሩ ከተማዋን ለቀው እንደወጡም ተነግሯል። በሌላ በኩል የኔቶ አባል ሀገራት የሆኑትና የዩክሬን ወዳጅ ነን የሚሉት የላትቪያና የሮማኒያ አየር ክልል በሩሲያ ድሮኖች ተጥሷል ሲሉ አስታውቀዋል። ሩሲያ የዩክሬን ጦርነት ከጀመረች ጀምሮ በቅርብ ዓመታት ውስጥ የሮማኒያ የአየር ክልል ጥሶ መግባትና በድንበር ዙሪያ የምታደርጋቸውን ወታደራዊ እንቅስቃሴዎች እየተስፋፋ እና እየጨመረ ነው ብላለች። የሩሲያ ድሮኖች በሮማኒያና በዩክሬን ድንበር ላይ በሚገኘው ዱቢ ወንዝ አካባቢ የሀገሪቱን አየር ክልል ጥሰው እንደገቡ ስትገልጽ፣ ላትቪያ በበኩሏ በምስራቅ የሀገሪቱ ክፍል እንደሆነም አስታውቃለች። የሮማኒያው መከላከያ ሚኒስቴር እንዳስታወቀው F-16 ድሮን የጫነ ጀት አየር ክልሉን ጥሶ መግባቱን በማመላከት ጥፋት ሳያደርስ መከስከሱን አመላክቷል። የሩሲያው ወታደራዊ ጀት የኔቶ አባል ሀገራትን የአየር ክልል መጣሱ ከባድ የግዛት ጥሰት ብቻ ሳይሆን የደህንነት ስጋትም ነው ሲል የሀገሪቱ መከላከያ ሚኒስቴር አስታውቋል።
በአሜሪካ ምርጫ ዶናልድ ትራምፕና ካማላ ሃሪስ ትንቅንቃቸውን አንገት ለአንገት ሆኗል ተባለ።
በቅርብ ጊዜ የሕዝብ አስተያየት እንደተመላከተው የሪፐብሊካኑ እጩ ዶናልድ ትራምፕ ከዲሞክራቲክ እጩዋ ካማላ ሃሪስ ያላቸው ብልጫ 1% ብቻ መሆኑን አስተውሏል። አብርሃም በለጠ።
ዩናይትድ ስቴትስ አሜሪካ በዓለም ምጣኔ ሀብትም ሆነ ፖለቲካ ላይ ያላት የበላይነት የአሜሪካ ምርጫ በመጣ ቁጥር የዓለምን ዓይንና ጆሮ የሚይዝ ክስተት እንዲሆን ምክንያት ሆኗል። የ24 ምርጫዋም ሊካሄድ ከ2 ወራት ያነሰ ጊዜ ቀርቶታል። ከግድያ ሙከራ ተርፈው በሪፐብሊካን እጩነታቸው የቀጠሉት የቀድሞው የአሜሪካ ፕሬዚዳንት ዶናልድ ትራምፕና የአሁኑን የአሜሪካ ፕሬዚዳንትነትንና የዴሞክራት እጩውን ጆ ባይደንን የተኳቸው ምክትላቸው ካማላ ሃሪስ ለምርጫው ትንቅንቅ ቀርበዋል። ዶናልድ ትራምፕ በጆ ባይደን ላይ ተቀዳጅተውት የነበረውንም የምርጫ ቅስቀሳ ጊዜ በላይነት ካማላ ሃሪስ በአጭር ጊዜ ውስጥ ወደ አንገት ለአንገት ትንቅንቅ እንዳመጡትም እየተገለጸ ነው። የህዝብ አስተያየቶች እንዳመላከቱት ለስህተት የተሰጡ ክፍተቶች እንዳሉ ሆነው ትራምፕ ሃሪስን እየመሯቸው ያሉት 48% 47% በሆነ ጠባብ ውጤት ነው ተብሏል። ይህ ውጤት የታየው ተፎካካሪዎቹ የመጀመሪያውን የቴሌቪዥን ፊት ለፊት ክርክራቸውን ካደረጉ ከ2 ቀናት በኋላ ነው። የመጨረሻው የህዝብ አስተያየት እንዳመላከተው ትራምፕ በወንጀል ክሶቻቸውና የ2020 ምርጫ ውጤትን ለመቀልበስ አደረጉት በተባለው ድርጊት ግማሽ የሚሆኑ የመራጮቻቸውን ድጋፍ የማጣት አዝማሚያ አሳይቷል። የኒውዮርክ ታይምስና የሴና ኮሌጅ የህዝብ አስተያየት እንዳመላከተው የ59 ዓመቱ ሃሪስ ከምክትል ፕሬዚዳንትነት ወደ 78 ዓመቱ ትራምፕ ጠንካራ ተፎካካሪነት በአጭር ጊዜ ውስጥ መጥተዋል። የአሜሪካ ፕሬዚዳንታዊ ምርጫ በእያንዳንዱ ግዛት ውጤት የሚወሰን በመሆኑ ትንሽ ውጤትም ብትሆን በምርጫ ውጤቱ ላይ ትልቅ ለውጥ ማምጣት ይቻላታል። በአንዳንድ ግዛቶችም በጠባብ ውጤትም ቢሆን ሃሪስ መሪነት አሳይተዋል። አሁንም ቢሆን የምርጫ ውጤቱ ነገር ትንቅንቃቸው አንገት ለአንገት በመሆኑ ለግምት አመችነቱ እየሳሳ መሆኑ እየተገለጸ ነው። በ2020 በጆ ባይደን የተሸነፉት ትራምፕ ድጋሚ በካማላ ሃሪስ ከተሸነፉ አሜሪካ ሁከት እንዳይገጥማትም ስጋቶች አሉ። ከስድብ አካሄዳቸው እንዲቆጠቡና ሌላ መንገድ እንዲከተሉም ጫና ሊበረታባቸው እንደሚችልም እየተመላከተ ነው። ያም ሆኖ ትራምፕም ሆነ ሃሪስ ትንቅንቃቸው የአቻ ላቻ መስሎ ቁርጡ ሊለይ ከ2 ወራት ያነሰ ጊዜ ይጠብቃቸዋል። ሃሪስ በአሜሪካ ታሪክ ውስጥ በሴት ፕሬዚዳንትነት ታሪክ ይጽፉ ይሆን ወይንስ ትራምፕ ለሁለተኛ ጊዜ የነጩ ቤተ መንግስት መሪ ይሆኑ ይሆን የሚለውንም ምርጫው የሚወስነው ይሆናል።
የዓለም ሙቀት መጨመር ውጤቶች በፓሲፊክ ደሴት ክፍሎች ላይ ስጋት መፍጠራቸው እየተነገረ ይገኛል።
የአየር ንብረት ለውጥ በፓሲፊክ ደሴቶች ያለውን የቱሪዝም ሀብት አደጋ ላይ እንደሚጥለው እየተገለጸ ይገኛል። ውብርስት አድማሴ ተጨማሪ አለው።
የዓለም ሙቀት መጨመር ውጤቶች በፓስፊክ አካባቢ በሚገኙ ደሴቶች ላይ ስጋት መፍጠሩ ተነግሯል። የፓስፊክ አይዝላንድ ሀገራት በፓስፊክ ውቅያኖስ ዙሪያ የሚገኙ ደሴቶች እጅግ አስደናቂ የሆኑ የተለያዩ ዝርያዎች መኖሪያ እንደሆኑም ይነገርላቸዋል። እነዚህ እጅግ የሚያስደምሙ የተፈጥሮ ሀብቶች ለዘመናት ጥበቃ ሲደረግላቸው የቆየ ሲሆን እጅግ በጣም ብዙ ባህላዊና ስነ ምህዳራዊ ጠቀሜታ ያላቸውና ለሀገራቱ የቱሪዝም ሀብት የጎላ ሚና እንዳላቸውም ተነግሯል። የአየር ንብረት ለውጥ በፓስፊክ ደሴቶች ላይ ያለውን የቱሪዝም ሀብት አደጋ ላይ እንደሚጥለውም እየተገለጸ ይገኛል። ከለምለም ደኖች እስከ ጠመዝማዛ ወንዞች፣ ከፍ ካሉ ተራሮች እስከ ንጹህ ደሴቶች የሚገኙበት ሲሆን ይህ የፓስፊክ አይዝላንድ የቱሪዝም ሀብት የአየር ንብረት ቀውስ ስጋት ደቅኖበታል። የፓስፊክ ደሴት ሀገራት መሪዎችም የአየር ንብረት መለዋወጥ ለደሴቱ ሀገራት የቱሪዝም ሀብት ስጋት መሆኑን በመጥቀስ ለፓስፊክ ማህበረሰብ የወደፊት እጣ ፈንታን ሊወስን የሚችል አደጋ ነው ሲል የፓስፊክ ቱሪዝም ድርጅት አስታውቋል። የአየር ንብረት መለዋወጥ ለደሴት ሀገራት የቱሪዝም ሀብት ስጋት መሆኑን በመጥቀስ ለፓስፊክ ማህበረሰብ የወደፊት እጣ ፈንታን ሊወስን የሚችል አደጋ ነው ሲል የፓስፊክ ቱሪዝም ድርጅት አስታውቋል። የፓስፊክ ደሴቶች ሀገራት በአየር ንብረት ለውጥ እየተፈተኑ እንደሚገኙ የገለጸው ደሴቱ ቱሪዝም ድርጅት አስቸኳይ የፈጠራ ስራዎች የታከሉበት ለውጥ ሊመጣ እንደሚገባም ጥሪ አቅርቧል። የደሴቱ ሀገራት የወደፊት የቱሪዝም ሀብት ላይ ስጋት የደቀነው የተፈጥሮ የአየር ንብረት መለዋወጥ ከወዲሁ ሊገታ እንደሚገባም አመላክቷል። በአየር ንብረት ለውጥ ሳቢያ የሚከሰተው ችግር ለመከላከል ሀገራት በራሳቸው ከሚያደርጉት ጥረት ባሻገር በጋራ ሊሰሩ እንደሚገባም ተገልጿል። በዓለም በስፋት የተከሰተው የአየር ንብረት ለውጥ በተለያዩ ሀገራት ላይ ያልታሰቡና የማይገመቱ የተፈጥሮ አደጋዎችን በማድረስ የሰዎችን ሕይወት ከመቅጠፍ ባለፈም በርካቶች ከመኖሪያ ቀያቸው በማፈናቀል ለስደት ዳርጓቸዋል። ይህን የዓለም ችግር ለመመከት ደግሞ በጋራ መስራት እንደሚገባ የተለያዩ አካላት በተደጋጋሚ ሲናገሩም ይደመጣል። የፓስፊክ ደሴት ሀገራት መሪዎች ጉባኤ በአየር ንብረት ለውጥና ተያያዥ ችግሮች የሚከሰተውን ስደቶችና የሰዎች ከመኖሪያ አካባቢያቸው መፈናቀልን ለመከላከል በሚረዱ ሀሳቦች ላይ ያተኮረ ውይይት አድርገዋል። ሀገራትን ለአየር ንብረት ለውጥ ተስማሚ የሆኑ ኢኮኖሚን መገንባት፣ የሙቀት ልቀትን መጠን መቀነስ እና ሌሎች መሰል የመፍትሄ እርምጃዎችን ሊወስዱ እንደሚገባም ተጠቅሷል። በአየር ንብረት ለውጥ የሚደርሰው ጉዳት ድንበር የማይገድበው ሲሆን የሙቀት መጠን መጨመር የድርቅና የጎርፍ አደጋን ማስከተል፣ የበረዶ መቅለጥና የባህር ወለል መጨመር የሚያስከትለው ምክንያት መሆኑም ተጠቅሷል። የፓስፊኩ ማህበረሰብ የችግኝ ተከላ፣ የታዳሽ ኃይል ልማትና የአካባቢ ጥበቃ ስራ ለአየር ንብረት ለውጥ ተስማሚነት ብሎም የሀገራቱን የቱሪዝም ሀብት ለማዳን በጋራ መቆም ይገባልም ተብሏል። የበለጸጉ ሀገራት የሚለቁት በካይ ጋዝ ተከትሎ የሚከሰተው ከፍ ያለ ሙቀት መጠን በተለይም በደሴቷ ሀገራት ላይ ከፍተኛ የኢኮኖሚ ጉዳት እያደረሰ መሆኑን በመጠቆም ችግሩን ለመቅረፍ በጋራ መስራት ይገባናል ማለታቸውን ቢቢሲ በዘገባው አስፍሯል።
ከገበሬው ቴሌቪዥን ነው በመከታተል ላይ የምትገኙት የተከበራችሁ ተመልካቾቻችን። አሁን ደግሞ የቢዝነስ አጫጭር ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። የሁሉንም የባንክ ካርዶች በመጠቀም የዲጂታል ክፍያ ስርዓት ለመተግበር ያስችላሉ የተባሉ 10,000 የክፍያ ቁጥር ማሽኖችን ወደ ሀገር ውስጥ ለማስገባት ስምምነት ተደርጓል።
በኢትዮጵያ ሙሉ በሙሉ በቴክኖሎጂ የተሳለጠ የክፍያ ስርዓት ለመዘርጋት የመጀመሪያዎቹን 1000 የክፍያ ማሽኖች ወደ ሀገር ውስጥ ማስገባቱን የያጉት ፔይ መስራች አቶ ካሊድ መሐመድ ተናግረዋል።
የክፍያ ስርዓቱ በ18 የባንክ ካርዶች በመጠቀም ለያጉት ፔይ ግብይት የሚያስችል መሆኑን፣ ነጋዴዎችም ከተለያዩ ባንኮች የሚያቀርቡላቸው የ POS ማሽን አገልግሎት በአንድ ለመስጠት ያስችላቸዋል ተብሏል።
የ POS ማሽኖቹን ለማስገባት ከቀረጥ ውጪ 300 ሚሊዮን ብር በላይ ድርጅታቸው ማውጣቱን የገለጹት አቶ ካሊድ በቀጣይም payment gateway ለመጀመር system እየተዘረጋ መሆኑን ተናግረዋል።
ያጉት የዲጂታል የክፍያ ኢትስዊች ጋር ያደረገው ስምምነት የየትኛውንም የባንክ ካርድ በመጠቀም ግብይት መፈጸም የሚያስችል መሆኑንም አቶ ካሊድ አስረድተዋል።
የኢትስዊች Chief Operator Officer አቶ ነብዩ መንግስቱ በበኩላቸው በዲጂታል ፋይናንስ ተጠቃሚነትን ከማበረታቱ ግንባር ቀደም መሆኑን ያጉት ፔይን ከኢትስዊች ጋር ለማስተሳሰር የተደረገው ትግበራ ውጤታማ ነው ብለዋል።
የያጉት ፔይ ዋና ስራ አስፈጻሚ አቶ ተሾመ አለማየሁ ያጉት ፔይ ከብሔራዊ ባንክ የክፍያ ኦፕሬተር ፈቃድ በማግኘት 1000 የክፍያ ማሽኖችን ወደ ሀገር ውስጥ ማስገባቱን ተናግረዋል።
አቶ ነብዩ በዲጂታል ፋይናንስ የሚከናወነውን ስምምነት ተግባራዊ ለማድረግ የመሰረተ ልማት ዝርጋታ፣ የፍቃድ ክፍያ ጨምሮ 15,000 ዶላር ወጪ መደረጉንም ገልጸዋል።
በያጉት ፔይ እና በኢትስዊች መካከል ያለው ጥምረት በኢትዮጵያ ያለውን የዲጂታል የክፍያ ስርዓት በማሻሻል ከፍተኛ ጠቀሜታ እንዳለው፣ ተጠቃሚዎች ዘመናዊ ፋይናንስ አገልግሎት እንዲያገኙ ያስችላቸዋልም ተብሏል።
የግብይት አማራጩ የክፍያ ሂደቱን ቀልጣፋና አስተማማኝ ለማድረግ እንደሚረዳ አነስተኛ የንግድ ተቋማት የገንዘብ ፍሰታቸውን በተሻለ ሁኔታ እንዲያስተዳደሩና ቀልጣፋ የንግድ ልውውጦችን እንዲያደርጉ ይረዳል ሲሉም አክለዋል።
የሲንጋፖር ቻንጊ አውሮፕላን ማረፊያ ግዙፍ አዲስ ተርሚናል ሊገነባ ነው ተባለ።
በዓለም ምርጥ ከሚባሉት መካከል በተደጋጋሚ የሚመረጠው የሲንጋፖር ቻንጊ አውሮፕላን ማረፊያ በእስያና በመካከለኛው ምስራቅ ያለውን የአቪዬሽን ግንባታ እድገት ለመከታተል በሚፈልግበት ትልቅ አዲስ ተርሚናል ላይ በሚቀጥለው ዓመት ስራ እንደሚጀምር ይፋ አድርጓል።
ጠቅላይ ሚኒስትር ሎረንስ ወንግ የሀገሪቱን የሲቪል አቪዬሽን ባለስልጣን 40ኛ ዓመት የምስረታ በዓል እራት ግብዣ ላይ እንደ አውሮፓውያን አቆጣጠር በ2025 አዲሱ ተርሚናል ስራ እንደሚጀምር ተናግረዋል።
እንደ ብሉምበርግ ዘገባ አዲሱ ተርሚናል በዓመት 50 ሚሊዮን ተጨማሪ መንገደኞችን ማስተናገድ የሚችል ሲሆን በተጨማሪም ተርሚናሉ ከ200 በላይ መዳረሻዎች እንደሚያገናኙ ያስችላል ተብሏል።
እንደ ዘገባው ከሆነ ከሲኡል እስከ ሆንግ ኮንግ እና ባንኮክ ያሉ የክልል ኤርፖርቶች በመጠናቀቅ ላይ ናቸውም ተብሏል።
አዳዲሶቹ ተርሚናሎች ዓመታዊ አቅማቸውን ከ100 ሚሊዮን በላይ እንደሚያደርሱና የአራቱ ኤርፖርቶች አጠቃላይ ኢንቨስትመንት ከ36 ቢሊዮን ዶላር እንደሚበልጥ ዘገባው አመልክቷል። ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ የቢዝነስ ዝርዝር መረጃዎቻችንን እናልፋለን። ላምቦርጊኒ በኤሌክትሪክና ነዳጅ የሚሰሩ hybrid መኪኖችን ይፋ አደረገ።
ቅንጡ የተሽከርካሪ አምራች ኩባንያ ላምቦርጊኒ አዲስ ያስተዋወቀውን ተሽከርካሪ 604,000 ዶላር የመነሻ ዋጋ ወጥቶለታል ተብሏል። በዚህም ላይ ተጨማሪ ይዘንበታል። ላምቦርጊኒ የተሽከርካሪ አምራች ኩባንያ መቀመጫውን በጣሊያን በማድረግ የስፖርትና ቅንጡ መዝናኛ ተሽከርካሪዎችን በማምረት ነው የሚታወቀው። ይህ በንድፍ ዲዛይኑና በመዋቅራዊ ቅርጹ አንቱታን ያተረፈው ላምቦርጊኒ ተሽከርካሪ አሁን ደግሞ በኤሌክትሪክና ነዳጅ የሚሰሩ hybrid ተሽከርካሪዎች ላይ ትኩረቱን በማድረግ ያመረተውን ተሽከርካሪ በ604,000 ዶላር የመነሻ ዋጋ ለገበያ አቅርቧል። ይህም በ super ተሽከርካሪዎቹ ከፍተኛ ተወዳጅነት ካላቸው ተሽከርካሪዎች ምድብ ውስጥ እንዲገባ ያደርገዋል። ዘመናዊ የሆነው የቅንጦት መኪና በየጊዜው ተፈላጊነቱ እየጨመረ ቢሆንም ቅልጥፍናንና ሲነዳ የሚያሳየው የተለዋዋጭነት ባህሪ በዓለም ላይ ተጽዕኖ ፈጣሪ እንዲሆን አስችሎታል። የላምበርጊኒ ንድፍና ውበት ከሬቬልቶ hybrid ጋር ሙሉ ለሙሉ መታየት መቻሉ ተመራጭ አድርጎታል። መኪናው እጅግ ዘመናዊ ከመሆኑ የተነሳ ከአደጋ በፊት ለቅድመ መከላከል የሚሆኑ ጥቆማዎችን መስጠት፣ ዝቅተኛና ለምስል አስቸጋሪ የሆኑ የጉዞ ላይ አደጋዎችን አጉልቶ በማሳየት ለቅንጦትና ለሀብት ማማ መገለጫነት ብቻ ሳይሆን የደህንነት ማሻሻያዎችንም ጭምር ቀድመው በመጠቆም እጅግ ውድና ተፈላጊ እንዲሆን አድርጎታል። አዲሱ ላምቦርጊኒ hybrid ተሽከርካሪ ለዝርዝር ትኩረት የሚሰጠው ከፍተኛ ጥራት ባለው የተሽከርካሪ ግብዓትና በቅንጦት የውስጠኛ ክፍል የተሞላ ነው ተብሎለታል። ላምቦርጊኒ የራሱ የሆነ ቴክኖሎጂና ሌሎች ረቂቅ ልዩ መገለጫዎችን በውስጡ የያዘ መኪና ሲሆን ቴክኖሎጂን ስለማጣመርና መኪኖች ተመርተው ወደ ገበያ ከመቅረባቸው በፊት የመኪኖችን ባህሪ፣ የሚወስዱትን ጊዜ፣ የተገልጋዩን ትዕግስትና አያያዝ ግንዛቤ ውስጥ ለማስገባት የሚረዳም ጭምር ነው ተብሎለታል። መኪናው የላቁ አሽከርካሪዎች እገዛ ባህሪያት፣ ዘመናዊ መረጃ አያያዝ ስርዓትና የተለያዩ የአሽከርካሪዎች ምርጫና ሁኔታዎችን መሰረት በማድረግ ለማምረት የሚያስችሉ የተለያዩ የማሽከርከር ዘዴዎችን ያካትታል። ላምቦርጊኒ በመንገድ ላይ ሪቬልቶ hybrid አስደናቂ የመንዳት ልምድን ለመስጠት የተነደፈ ነው። የኃይል አቅርቦቱ ፈጣንና ረጅም ኪሎ ሜትሮችን ማስኬድ የሚያስችል ነው። በኤሌክትሪክና በነዳጅ ኃይል መካከል ለስላሳ ሽግግር በማድረግ ደህንነቱን ያረጋግጣል። ታዲያ የባለንብረቶቹ አያያዝና ቅልጥፍና ከፍተኛ ትኩረትን እንደሚፈልግ ተገልጿል። ላምቦርጊኒ hybrid ከሌሎች ሞዴሎች በብዙ ዘርፎች ይለያል። ይህም ከዋጋ ጀምሮ ልዩ የሆነ ተሽከርካሪ ነው። ታዲያ ለአውቶሞቲቭ አድናቂዎች፣ ባለሀብቶችና ነጋዴዎች ምቹ ገበያ ይዞ መጥቷል ነው የተባለው። ከፍተኛ ወጪ ወጥቶለት ተደራሽ የሚሆነው ምርቱ አፈጻጸሙንና ቴክኖሎጂን ብቻ ሳይሆን የላምበርጊኒ ባለቤትነት ክብርንም ያሳያል ተብሏል። ላምቦርጊኒ የቅንጦት የምርትና የፈጠራ ጥምረት ነው። ይህም በከፍተኛ ደረጃ የስፖርት መኪኖች ዓለም ውስጥ ጎልቶ እንዲታይ ያደርገዋል። ላምቦርጊኒ hybrid ረጅም ርቀት የመጓዝ አቅሙ ከፍተኛ እንደሆነ ይነገራል። ይህ ማለት ጥንካሬውን፣ ውበትንና ምቾትን ሁሉ አንድ ላይ የያዘ ነው። ለዚህ ማሳያ ከሆሊውድ እስከ ካርሜል 340 ማይል ማሽከርከር እንደሚቻል ማሳያ ሆኖ ቀርቧል። እንደዚህ ያለ ከፍተኛ አፈጻጸም ያለው መኪና መንዳት ጥሩ ልምድ መሆን እንደሚችልም ተጠቁሟል። የኤሌክትሪክና የነዳጅ ኃይልን በጥምረት የሚጠቀመው ተሽከርካሪው የረጅም ርቀት ጉዞን የበለጠ ምቹና በነዳጅ ፍጆታ ላይ ቀረጥ እንዲቀንስ ሊያደርግ እንደሚችልም ተጠቁሟል።
ክቡራትና ክቡራን ተመልካቾቻችን፣ ከገበሬው ቴሌቪዥን የዕለቱ ዜናዎቻችን ወደ እናንተ መድረሳቸውን ቀጥለዋል። የመጨረሻው መረጃችን የሚሆነው የስፖርት መረጃ ነው። ወደዛው እናልፋለን። የኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫ ሁለተኛ የምድብ ማጣሪያ ጨዋታውን ዛሬ ምሽት ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ያደርጋል።
ክርስቲያኖ ሮናልዶ 48 ሀገራት ላይ ግብ በማስቆጠር በታሪክ የመጀመሪያው ተጫዋች ስለመሆኑ እናነሳለን። እነዚህና ሌሎች ስፖርታዊ መረጃዎችን ናታን ታደለ እንደሚከተለው ያቀርብልናል።
የኢትዮጵያ ብሔራዊ ቡድን ሁለተኛ የአፍሪካ ዋንጫ የምድብ ማጣሪያ ጨዋታውን ዛሬ ምሽት ያደርጋል። በ2025 በሞሮኮ አስተናጋጅነት በሚካሄደው የአፍሪካ ዋንጫ ለመሳተፍ የምድብ ማጣሪያ ጨዋታውን በማድረግ ላይ የሚገኘው የኢትዮጵያ ብሔራዊ ቡድን ዛሬ ምሽት 4 ሰዓት ላይ ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ይጫወታል። በአሰልጣኝ ገብረመድህን ኃይሌ የሚመሩት ዋሊያዎቹ በምድብ 8 ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ታንዛኒያና ጊኒ ጋር ነው የተደለደሉት። የምድቡን የመጀመሪያ ጨዋታቸውን ወደ ታንዛኒያ አቅንተው ከታንዛኒያ ብሔራዊ ቡድን ጋር ያደረጉትን መርሃ ግብር ያለ ግብ በአቻ ውጤት ያጠናቀቁት ዋሊያዎቹ ሁለተኛ የምድብ ጨዋታቸውን ዛሬ ምሽት 4 ሰዓት ላይ በዛው በታንዛኒያ ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ያደርጋሉ። የኢትዮጵያ ብሔራዊ ቡድን በሁሉም መድረኮች ባደረጋቸው ያለፉት አምስት ጨዋታዎች በአንዱ ብቻ ሽንፈት ሲያስተናግድ አንዱን ድል አድርገው በተቀሩ ሶስት ጨዋታዎች የአቻ ውጤት አስመዝግቧል። የዲሞክራቲክ ሪፐብሊክ ኦፍ ኮንጎ ብሔራዊ ቡድን በአንጻሩ ካለፉት አምስት ጨዋታዎቹ በሁለቱ ድል አድርጎ በሁለቱ አቻ ሲለያይ በአንዱ ብቻ ነው ሽንፈት ያስተናገደው። የኢትዮጵያ ብሔራዊ ቡድን ከዛሬ ተጋጣሚው ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር በመድረኩ ካሁን ቀደም ሶስት ጊዜ ሲጫወት አንድ ጊዜ ብቻ ነው ድል ማድረግ የቻለው። በተቀሩት ሁለት ጨዋታዎች ሽንፈት አስተናግደዋል። በአሰልጣኝ ገብረመድህን ኃይሌ የሚመራው የኢትዮጵያ ብሔራዊ ቡድን በ2025 የሞሮኮ የአፍሪካ ዋንጫ የምድብ ማጣሪያ ጨዋታ ባሳለፍነው ሳምንት ረቡዕ ዕለት ያደረገውን የመጀመሪያ መርሃ ግብር በአቻ ውጤት ማጠናቀቁን ተከትሎ በ1 ነጥብ በምድቡ የሁለተኝነት ደረጃ ላይ ሲቀመጥ፣ የዲሞክራቲክ ሪፐብሊክ ኦፍ ኮንጎ አቻው በአንጻሩ በ3 ነጥብ ምድቡን በቀዳሚነት በመምራት ላይ ይገኛል። የሁለቱ ሀገራት ጨዋታ ምሽት 4 ሰዓት ላይ በታንዛኒያ ዳሬ ሰላም ቤንጃሚን ምካፓ ብሔራዊ ስታዲየም ይደረጋል። የሸገር ደርቢ በቀጣይ ዓመትም በድጋሚ በአሜሪካ እንደሚካሄድ ተገለጸ። በቅዱስ ጊዮርጊስና ኢትዮጵያ ቡና መካከል የሚካሄደው የሸገር ደርቢ በቀጣይ ዓመትም በድጋሚ በአሜሪካ ዋሽንግተን እንደሚደረግ ተገልጿል። ይህ የተገለጸው በትላንትናው ዕለት ሁለቱ ቡድኖች በሰሜን አሜሪካ በታሪክ ለመጀመሪያ ጊዜ ካደረጉት ጨዋታ በኋላ ነው። የፕሮግራሙ አዘጋጅ የሆኑት ኢትዮጵያዊ ባለሀብት ኢዮብ ወይም ጆ ማሞካቻ ለመጀመሪያ ጊዜ ኢትዮጵያዊ ክለቦች በምድር አሜሪካ ጨዋታቸውን በማድረጋቸው መደሰታቸውን ገልጸዋል። ባለሀብቱ አክለውም ይህ መርሃ ግብር አሁን ላይ የመጀመሪያ መሆኑን በማስታወስ በቀጣዩ ዓመትም ከዚህ በተሻለ ጨዋታውን ለማካሄድ እንደሚጥሩ አስታውቀዋል። ትላንት ምሽት በአውዲ ፊልድ የተደረገው ጨዋታ በኢትዮጵያ ቡና እግር ኳስ ክለብ 2-1 አሸናፊነት መጠናቀቁ ይታወሳል። ከዚህ ባለፈም ቡናማዎቹ ድሉን ተከትሎ የተዘጋጀላቸውን የ50 ሺህ የአሜሪካን ዶላር ሽልማት ሲቀበሉ፣ ቅዱስ ጊዮርጊሶች በአንጻሩ የ25 ሺህ ዶላር ተሸላሚ ሆነዋል። ሁለቱ ክለቦች በነገው ዕለት አዲስ አበባ ይገባሉ ተብሎ ይጠበቃል። ክርስቲያኖ ሮናልዶ 48 ሀገራት ላይ ግብ በማስቆጠር በታሪክ የመጀመሪያው ተጫዋች ለመሆን ቻለ። ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ በ48 ብሔራዊ ቡድኖች ላይ ግብ በማስቆጠር በታሪክ የመጀመሪያው ተጫዋች ለመሆን ችሏል። ክርስቲያኖ ሮናልዶ ይህን ታሪክ መጻፍ የቻለው በትላንትናው ዕለት ሀገሩ ፖርቹጋል ስኮትላንድን በኔሽን ሊግ መርሃ ግብር ድል ባደረገችበት ጨዋታ ግብ ማስቆጠሩን ተከትሎ ነው። በምሽቱ ጨዋታ ከረፍት መልስ ፔድሮ ኔቶን ቀይሮ የገባው ሮናልዶ ሀገሩን ለአሸናፊነት ያበቃቸዋን ግብ በ88ኛ ደቂቃ ላይ ከመረብ አሳርፈዋል። ግቧ ለ39 ዓመቱ ኮከብ በዓለም አቀፍ የእግር ኳስ መድረክ 48ኛ ብሔራዊ ቡድን ላይ ያስቆጠራት ሆና ተመዝግባለታለች። ከዚህ ባለፈም ከ2 አስርተ ዓመታት በላይ ባስቆጠረው የፕሮፌሽናል እግር ኳስ ሕይወቱ ያስቆጠራቸውን ግቦች 901 እንዲያደርስ አስችሎታል። ይህም በታሪክ ቀዳሚውና ብቸኛው ተጫዋች እንዲሆን አስችሎታል። አንድ እግር ኳስ ተጫዋች 900 ግብ በእግር ኳስ ሕይወቱን ለማስቆጠር ለ15 ተከታታይ ዓመታት 60 ግብ ማስቆጠር ይኖርበታል። የ8 ጊዜ የባላንዶር አሸናፊውና የምንጊዜም የሮናልዶ ተቀናቃኝ ተብሎ የሚታሰበው አርጀንቲናዊ ጥበበኛ ሊዮኔል አንድሬስ ሜሲ በ1062 ጨዋታዎች 835 ግቦችን ነው ከመረብ ያሳረፈው።
ሜምፊስ ዴፓይ ወደ ኮረንቲያስ ለማምራት ተስማማ። ኔዘርላንዳዊ የቀድሞ የማንቸስተር ዩናይትድና የባርሴሎና ፊት መስመር ተጫዋች ሜምፊስ ዴፓይ ወደ ብራዚል ኮረንቲያስ ለማምራት መስማማቱ ተነግሯል። የ30 ዓመቱ ተጫዋች ባሳለፍነው የውድድር ዓመት ከስፔኑ አትሌቲኮ ማድሪድ ጋር ያለው ውል ማብቃቱን ተከትሎ ያለፉትን ወራት ያለ ክለብ ቆይቶ ነበር። አሁን ላይ በወጣ መረጃ ታዲያ ኔዘርላንዳዊ አጥቂ በብራዚል ሴሪያ የሚሳተፈው የኮረንቲያስ እግር ኳስ ክለብ እስከ 2026 በሚቆይ የ2 ዓመት ውል ተጫዋቹን ለማስፈረም ከስምምነት መድረሱ ተገልጿል። ዴፓይም ዝውውሩን ለማጠናቀቅ የሚያስችለውን የሕክምና ምርመራ ማጠናቀቁን እውቁ ጋዜጠኛ ፋብሪዚዮ ሮማኖ ዘግቧል። ገና ታዳጊ ሳለ በሆላንድ ኤርዲቪዜ በፒኤስቪ ባሳየው ድንቅ አቋም ትልቅ ተስፋ ተጥሎበት የነበረው ዴፓይ በእግር ኳስ መድረክ የተጠበቀውን ያህል ብቃቱን ሳያሳይ ከአውሮፓ እግር ኳስ ለመሰናበት ተቃርቧል። ዴፓይ በአውሮፓ በፒኤስቪ፣ በማንቸስተር ዩናይትድ፣ በኦሎምፒክ ሊዮን፣ በባርሴሎና እና አትሌቲኮ ማድሪድ በነበረው ቆይታ 437 ጨዋታዎችን አድርጎ 159 ግቦችን ከመረብ ማሳረፍ ችሏል።
የተከበራችሁ ተመልካቾቻችን፣ ከገበሬው ቴሌቪዥን የያዝናቸው ዕለታዊ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር።
ስለተከታተላችሁን ከልብ አድርገን እናመሰግናለን።
ዕለታዊ ዜናዎችን ወደ እናንተ በማድረሱ በኩል ተስፋዬ ገብረ ማርያምና እኔ ላምሮትን ያለም ከመላው ስቱዲዮ ባልደረቦቻችን ጋር ቆይታ አድርገናል።
በያላችሁበት ከቀሪ የኬቲቪ ቴሌቪዥን ቆይታ እንድታደርጉ እንጋብዛለን። በያላችሁበት ሰናይ ጊዜ።